ሰላም ጤና ይስጥልኝ የሀገሬ ልጆች፣ ውድና እየተከበራችሁ የ YouTube ተከታታዮቼ እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። እንዴት ናችሁ? ሁሌ ደህና ናችሁ ሆይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ደህና ናችሁ ወይ? ሙስሊም ክርስቲያኖች የሀገሬ ልጆች እንዴት ናችሁልኝ? እንዴት አድርጓችኋል? ስደት እንዴት አድርጓችኋል? እንዴት እያደረጋችሁ ነው? ሮመዳንም እየመጣ ነው። እንግዲህ መልካም ሮመዳን ይሁንልን ለሁላችንም። ሙስሊም ክርስቲያን አይልም፣ ልፋቱ እኩል ነው ማለት ነው። ያው ጦሙንም እንጦማለን፣ ምክንያቱም መብላትን ብንፈልግ ስለማይመች ማለት ነው። እና ለሁላችሁም በዚህ አጋጣሚ እንግዲህ ያው መልካም ሮመዳን ይሁንልን ለሁላችንም ብያለሁኝ። እየቀራረበ ስለሆነ ሳምቡሳው ምኑ ምኑም መሰራሪያው ሰዓት ስለደረሰ እና እንግዲህ በመልካም ይለቅልን፣ የደስታ የፍቅር ይሆንልን ብያለሁኝ። እና እንዴት ነው ስደትስ እንዴት አድርጓችኋል? ዩቱብስ እንዴት እየሄደ ነው? መቼም ብንለው ብንለው ፈቅ አላለም። Fake account እንኳ እያወረደ የሚጠቀም ሰው ይሻላል እንጂ እኛ እንኳ አልዘለቅነውም። እንግዲህ ብቻ እንሞክረዋለን እስከዛው ድረስ። በዚህ አጋጣሚ የሀገሬ ልጆች አበረታቱኝ። እኔ live መግባትም እምቢ ብሎኛል። ምን እንደሆነ አላቅም ብለው ብለው እምቢ ያለኝ live ማስገቢያው ያው ይችኑ ስሰራት የምውለውን መዳብ ኩሽና ስንቦራቦርባት የምውለውን እየቀራረጥኩኝ ይችኑ ምግብ ነው እንጂ እንግዳ ውጭ አንሄድ፣ ባህር አንሄድ፣ ሀገር አንጎበኝ። ያው ይችኑ የምንሰራውን ቀረጥረጥ እያደረግን እስከዛው ድረስ እንለቅበታለን። ሀገራችን ስንገባ መቼም ውብ ሀገር መልካም ሀገር አለን። ይህን እየቀረጥን እንሰራበታለን ተተቀበለን ማለት ነው። YouTube ካልተቀበለም የራሱ ጉዳይ፣ በሱ አልኖርንም። ያላዩት አይናፍቅም። እና ዛሬ ብሮስት ልሰራ ነው ማለት ነው። ያው እኔ መቼም ምግብ ሰሪ ነኝ። አንዳንድ እህቶች አላችሁ እውነት እንደ ጉር በሉት ነው ወለስ እንደው ስንት ሺህ ብር እየከፈለችሽ ነው የምትሉኝ ያላችሁ። የምትከፍለኝም 2000 ብር ነው። ሽኩራን እንኳ አትለኝም ከዚህ በላይ ማለት ነው፣ ከ2000 ብር በላይ። እና አሁን እንደምታውቁት ተፍትሹ ሁሉም ነገር ስላስቸገረ ያው ተቸክለን መዋል ነው ማለት ነው ኩሽና እና ምግብ ስራ እውነት እውነት ሀቅ ማለት ነው በጣም የሚያደክም ስራ ነው። በጣም የምግብ ስራ ብዬ አልገባሁም ነበረ፣ ግን ወቅቱ ሲያመቻቸው ያሰሩናል። ያው ተቸክዬ እውላለሁ እላችኋለሁ። ዘይት ስጠጣ እውላለሁ። በጣም ከባድ ስራ ነው። እጄ እግዚአብሔር ልንገራችሁ፣ ቀኝ እጄ በጣም እያመመኝ ነው ማለት ነው። በጣም ምግብ ይሰራል እዚህ ቤት በጣም። እና አበረታቱኝ ውዶቼ፣ like share ባላችሁ ደመርመር ደመርመር አድርጉኝ ማለት ነው። የሀገሬ ልጆች ገና አዲስ ነኝ። እንዲሁ subscribe ኡን ደብቄው ነው እንጂ ገና ነኝ ማለት ነው። ወለ ሰዓት ወለ subscribe ገና ነኝ። እያነሳብኝ ሲያናድደኝ ደበቅኩት። አበረታቱኝ፣ like share አድርጉ። ባላችሁ ጨመርመር እያደረጋችሁ ደምሩኝ። እና ብሮስት ልሰራ ነው። ምን አዘጋጅቻለሁ መሰላችሁ? በወሬ ያስኳችሁ። እሺ ያገኘኋችሁ መሰለኝ። የዶሮ ስጋ፣ እንቁላል፣ ቅመሞች። ይሄ ደግሞ ያው እንደምታውቁት ቂጣውን አድርቀን ማለት ነው ያው የምንፈጨው ነው። ይሄ ደግሞ ዱቄት አቅርቤያለሁኝ እና ወደ አዘገጃጀቱ እንግባ ማለት ነው። የዶሮ ስጋ አቅርቤያለሁ፣ እንቁላል አቅርቤያለሁ፣ ቅመሞችንም አቅርቤያለሁ። እናዘጋጅ ማለት ነው። የሚያስፈልጉ ነገሮች እነዚህ ናቸው። ቅመሞች አሉ። የተፈጨ ነጭ ሽንኩርት፣ የተፈጨ ቀይ ሽንኩርት፣ የተፈጨ ፍልፍል አስዋድ ነው ያቀረብኩት። ያላችሁን ማድረግ ትችላላችሁ። እና ጣውላ አቅርቤያለሁ፣ ቢላዋ አቅርቤያለሁ፣ የምቀጠቅጥበት አቅርቤያለሁ ማለት ነው። ከዛ ፌስታል የሚያስፈልግ ነገሮች ብሮስት ለመስራት ተከታተሉ። እንጀምር አሁን ማለት ነው። በስልኬ ስለሆነ የምቀርጠው ይሄ ወፍራም ነው። ይሄ ስጋ እንደምታዩት ይሄ ለሁለት እንሰነጥቀዋለን ማለት ነው። በስልኬ ስለሆነ ነው የምቀርጠው፣ ይቅርታ ጥራት ከሌለው ማለት ነው።
ነገሩ አሁን ደብዘዝ እያለ እምቢ ብሎኛል ስልኬ ማለት ነው። ብዙም አይደለም። እስከዛሬ በጣም ቆንጆ ነበር ካሜራው። ይኸው አያችሁት፣ ለሁለት ለሁለት ሰነጠቅኩት ማለት ነው። ወፍራም ስለሆነ የዶሮ ስጋ ለሁለት ለሁለት ሰንጥቄዋለሁ። ከዛ ፌስታል አቅርቤያለሁ እዚህ ማለት ነው። እያነሳን እያንዳንዷን ፌስታል ውስጥ እንጨምራለን ለማሳየት ያክል ማለት ነው። ነገሩ የሚጠፋችሁ የለም። ከዛ እንደዚህ አይነት ታዘጋጃላችሁ ማለት ነው። ከዛ እንደዚህ እንቀጠቅጣታለን። አያችሁኝ? እንደዚህ እየቀጠቀጥን እየቀጠቀጥን ሁሉንም አንድ ላይ እናዘጋጀዋለን ማለት ነው። ተከታተሉ። ብሮስት ነው የምንሰራው ዛሬ፣ ቆንጆ የብሮስት በቤታችን ከውጭ ከመጥለብ የውጩ የዋል ይዳር አይታወቅም፣ ጥራት የለውም። አብዛኛውን በፊት እኔ ቤት ከውጭ ነበር እየጠለቡ የሚበሉት። እኔ ከገባሁ በኋላ ግን ከውጭ አይጠልቡም። እኔ ነኝ የምሰራላቸው። በጣም ያታክታል ማታከቱን፣ እምቢ ማለትም አትችሉም እና ተከታተሉኝ። ከዛ እንደዛ አዘጋጅቼ ጨረስኩ። ቀጥቅጫዋለሁኝ እንዳልኳቸው በዚህ ሰሃኔን አቅርቤያለሁኝ። አሁን ደግሞ ተከታተሉኝ ማለት ነው። ይኸው አዘገጃጀሁ። ለበን አድርጌበታለሁ፣ ቅመሞችን አድርጌያለሁ። የዶሮ ስጋዬን ቅመምና ለበን እንደዛ አድርጌ አንድ ሰዓት ተላጃ አስቀምጠዋለሁ። ከዛ ከአንድ ሰዓት በኋላ አወጣና በዘይት እጠብሰዋለሁ ማለት ነው። አያችሁት? አሁን ተላጃ ነው የማስገባው። ከዚህ ደግሞ ያቀራረብኩት አላ ሰንቡሳ ልጠቀልል ማለት ነው። ይሄው እንደምታዩት ከአንድ ሰዓት በኋላ አውጥቼዋለሁኝ። ዱቄት አቅርቤያለሁ። ከዛ ደግሞ አውጥቻለሁ። አሁን ደግሞ የማደርገው መሰላችሁ? ተከታተሉኝ። ከአንድ ሰዓት በኋላ አውጥቼዋለሁ። ከዛ እናገላብጠዋለን ማለት ነው። ካወጣን በኋላ ከዛ እያችሁት እንደዚህ እያተመተምን በእጃችን ማለት ነው። ዶሮ እንደዚህ እያደረግን እያነሳን ብዙ እናደርጋለን ማለት ነው። ታያችኋል። በጣጥሴ እየጠበስኩ ነው ያልኳችሁም ዶሮዬን እየጠበስኩ ነው። ከፍሪዘሩ አወጣሁት። ሰዓት ሆነ ማለት ነው። ሮስታችንን እየሰራን ነው። ለሁለት ነው ማለት ነው የምጠብሰው። አያችሁት እንዴት እንደሚያምር እንደዚህ ሆኗል። ጨርሻለሁ። ይህን ይመስላል የዛሬ ብሮስት አሰራሬ። እንደተመቻችሁ እርግጠኛ ነኝ እና ምሳን ብሉ፣ ምሳ እንብላ። ይህን ይመስላል። ከተመቻችሁ share፣ subscribe አድርጉ። በተረፈ ሰላም ሁኑልኝ። እግዚአብሔር ሀገራችንን ከክፉ ነገር ይሰውራት።